ማግራ ጸባይ መለዋወጥ ግራ የገባት የጀመረችው ፓሪስም ማግራ ጋር በመሄድ እንዲህ ስትል ትጠይቃት ጀመረ። ሰሞኑን ለምንድን ነው ያልተለመዱ ነገሮች እያስተዋልኩብሽ ያለሁት? ጸባይሽ በጣም እየተቀያየረብኝ ነው። የተፈጠረ ነገር አለ እንዴ? የእኛንም ጎሳ ልትከጂ አስበሻል እንዴ? በማለት ትጠይቃት ጀመረ። በዚህ ጥያቄዋ የተደናገጠችው ማግራም እንዲህ ስትል ተመልስላት ጀመረ። ምን ለማለት ፈልገሽ ነው? የኔ ጸባይ ያው ነው፣ ምንም አልሆንኩም ስትል መለሰችላት። ማግራም ቀጠል አድርጋ የኔ ጸባይ ምን ሆነ? ምንድን የተቀያየረብሽ? በማለት ትጠይቃት ጀመረ። ፓሪስም ቀጠል አድርጋ ታዲያ ለምንድን ነው ለጠፋው እቃሽ ባልሽንና ልጆችሽን ብቻ የላክሽው ስትል ትጠይቃት ጀመረ። በዚህ ጥያቄዋ ግራ የገባት ማግራም ታዲያ ባሌና ልጆቼን የላኩት እኮ እቃዬን እንዲያመጡልኝ ነው እንጂ ለሌላ አይደለም። ደግሞ እኔ በችግሩ ጊዜ አብሮኝ የነበረውን ጎሳ ለምን ብዬ እከዳለሁ በማለት መለሰችላት። ቀጠል አድርጎ የማግራን የጠፋውን እቃ ፍለጋ የሄዱትን ሄኖዋን፣ ኬፍን፣ ባባሮስን ያሳየናል። እነሱም በጫካ ውስጥ የሚወጣውን ድምፅ አተኩረው እየሰሙ ነበር። በዚህን ሰዓትም ባባ አባታቸው ጠርቷቸው በጫካ ውስጥ የሚወጣውን ድምፅ አተኩረው እንዲሰሙ አስጠንቅቆ ይነግራቸው ጀመረ። አተኩረው የድምፁን አቅጣጫ እየሰሙ የነበሩት ከፍና ሄኖዋም ከፈን በዚህ ሰዓት በዚህ ጋር ነው ድምጽ የሰማሁት ብሎ አባቱንና እህቱን ይዞ ይጓዝ ጀመረ። በድምፁ አቅጣጫ ይዘው እየተጓዙ ሳለም የሆነ የቆሻሻ ቦታ ያገኛሉ። በዚህን ሰዓትም ከፈን ለአባቱ ያየውን ነገር አንድ በአንድ ያስረዳው ጀመረ። ቦታው በጣም በቆሻሻ የተሞላ ነው፣ በጣም ብዙ ቆሻሻዎች አሉ፣ በጣም ይሸታል ብሎ ለአባቱ ሲነግረው አባትየውም በዚህ ሰዓት የእናትህን ዕቃ የወሰደው በቃ እዚህ ቦታ የሚኖር ሰው ነው ብሎ አረጋገጠለት። ሄኖዋም በዚህ ሰዓት ሳያስቡት ከእጃቸው ተፍታ ወደ ቆሻሻው ቤት ትገባ ጀመረ። ቤት ውስጥ በጸጥታ እየተጓዘች ሳለም ሳታስበው የእናቷ የጠፋውን ዕቃ ተንጠልጥሎ አየችው። በዚህ ሰዓትም በጣም ደስ ብሏት እቃውን ወስዳ ዞር ስትል ሳታስበው እንግዳ የሆነ ሰው ከጀርባዋ መጥቶ ከመሬት አጋጫት። በዚህን ሰዓት ጩኸቷን የሰማው ወንድሟ ከፈንና አባቷ ባባ ጩኸቱን ወደ ሰሙበት አቅጣጫ ሲጓዙ ልጃቸው ሄኖዋ መሬት ላይ ወድቃ ያያታል። በዚህን ሰዓትም ወንድሟ ከፍን ደንግጦ ተፈጠረ ግራ ገብቶት አባቱ ባባን እየጠየቀ ሳለ ሳያስበው የጠላት እጅ ባባን ሊመታው ሲል ከፈን ወርውሮ ባባን ያድነዋል። ባባን በዚህ ሰዓት ከገደል ላይ ተንሸራቶ ይወድቃል። በዚህን ሰዓትም ጠላቱ ከፈንን ያሯሩጠው ጀመረ። በያዘው መጥረቢያ ብዙ ጊዜ ከፈንን ሊወጋው ይሮጣል። ከፈንም በዚህ ሰዓት ከጠላቱ ስር መሸሽ ይጀምራል። ጠላቱን በጣም ከፈንን ያሯሩጠው ጀመረ። በመጨረሻም ከፈንን መሬት ላይ አስተኝቶ ጠላቱ አናቱን መጥቶ ሊገለው ሲል አባቱ ባባቮስም ከየት መጣ ሳይባል ልጁን ያድነዋል። ባባም በዚህ ሰዓት ሰውየውን አንገቱን ይዞ ሊገለው ይሞክራል። በዚህ ሰዓትም አንቆ ሊገለው ሲል ልጁ የሆነችው ሄኖዋ ተው አትግደለው አባዬ፣ ደረቱ ላይ ያለውን ነገር ተመልከት በማለት ትጠይቀዋለች። አባትየውም ደረቱ ላይ ያለውን ነገር ሲነካካ የአይን ምልክት ያለው ነገር ያገኛል። ምልክቱም የሄኖዋና የከፍን አባት የሆነው ጀርላ ማሪል ከሰጣቸው ካርታ ጋር ይገናኛል። ባባም ይህን ሲያውቅ ቡትስን ምንም ሳያደርገው ይለቀዋል። በዚህን ሰዓት ፊልሙ ወደ ኬን ይወስደናል። ኬንና የእሱ አገልጋይ የሆነችው ሜሪ በሆነ ቦታ ላይ እረፍት ለመውሰድ ጉዟቸውን አቁመው ነበረ። በዚህን ሰዓትም ከየት መጡ ያልተባሉ Shadow Fighter የተባሉ ጎሳዎች ከየት መጡ ሳይባል የኬንን ሹፌር ይገሉታል። በዚህን ሰዓትም ኬን ሹፌሯን ፍለጋ ወደዛና ወደዚህ እየሄደች ሳለ ሹፌሩ መሬት ላይ ወድቆ ታይዋለች። በዚህም ደንግጣ ወደ አገልጋዩ ሜሪ ዞር ስትል ሜሪም ተገላ ታያታለች። ኬንም በዚህ ሰዓት ራሷን ለማዳን ዞር ዞር ስትል ከኋላዋ ሁለት ሰዎች አግተው ይወስዷታል። በሌላ በኩል የማግራን እቃ ፍለጋ የሄዱት ባባቮስ፣ ከፍና ሄነዋ እቃውን ይዘው ይመለሳሉ። ሄነዋም ከቡትስ ላይ ያኔ ይዛ የመጣችውን የእናቷን እቃ ለእናቷ ትሰጣታለች። እናትየውን በዚህ ሰዓት እያመሰገነቻት ሳለ ፓሪስ በዚህ ሰዓት አራተኛ ሰው ይሸተኛል፣ ማንን ነው ይዛችሁ የመጣችሁት በማለት ሄነዋን ትጠይቃታለች። ሄነዋን በዚህ ሰዓት ቡትስ ይባላል ተዋወቁት፣ ምንም የማይጎዳንም ታማኝ ሰው ነው በማለት ለቤተሰቡ ታስተዋውቃለች። ቀጠል አድርጋም ንግስት ኬን እድሜ ልኳን ስትፈልገው የነበረው የጀግናው የነሱ አባት የሆነው ጄርላ ማሪል የእሱ ልጅ መሆኑን ለሙሉ ቤተሰቡ ትናገራለች። ቡትስም በዚህ ሰዓት ድምፁን ከፍ አድርጎ እኔ እናንተን የሚጎዳ አንዳችም ነገር አላደርግም። በሌላኛው በኩል በ Shadow Fighter በሚባሉ ጎሳዎች ተይዛ የነበረችው ንግስት ኬን በፈረስ ይዘው ወደ ንጉሳቸው ይዘዋት ይሄዱ ጀመረ። መንገዳቸው ላይም የአንድ የጥጥ ማምረቻ የሆነ ፋብሪካ ቦታ ላይ ያቆሟትና ንጉሳቸውን ይጠባበቁ ጀመረ። በስተመጨረሻም ንጉሳቸው ከተር ይመጣና ንጉሳቸውም ይዘውለት የመጡትን ባሪያ እየተመለከተ ኬንን ካሁን በኋላ እዚህኛው ፋብሪካ ነው የምትሰሪው፣ ከኛ ጋር አብረሽ ነው ጥጥ የምታመርቺው ሲል ይነግራታል። ኬንም በዚህ ሰዓት በጣም ተናዳ ማንን ይዘህ እንደመጣክ ብታውቅ እንደዚህ አታወራም ነበረ፣ ማንነቴን ብታውቅ እንደዚህ ፊት ለፊት አትቆምም ነበር ስትል ትነግረዋለች። ንጉስ ከተርም በዚህ ሰዓት ተናዶ የሆነ ገመድ አንገቷ ውስጥ ይከትና ልታመልጪ ብትሞክሪ አይደለም ብታስቢው በዚህ ገመድ አንጠልጥዬ ነው ምገልሽ ብሎ ያስፈራራታል። ንግስት ኬንም ሳትወድ በግዷ የንጉስ ከተር ቅጥረኛ ትሆናለች። ምንም ሳታውቀው ባሪያ ማለት ምን መሆን እንኳን እንደሆነ በደንብ ሳታውቀው የእሱ ባሪያ ሆና አረፈችው። ቀጠል አድርጎም እነ ባባቮስ ጋር ይወስደናል። ባባቮስ፣ ከፈን፣ ሄኖዋ፣ ማግራና ፓሪስ ጉዟቸው ሊቀጥሉ ወደ መርከባቸው ሲሄዱ መርከቢያቸው በውሃ ጉድለት ምክንያት ውሃው ላይ አልሳፈፍ ይላቸዋል። በዚህ ሰዓትም ባባ ውሃው መሙላት እስከሚጀምር ድረስ እዚሁ ማደር እንዳለባቸው ለመላው ቤተሰቡ ይነግራቸዋል። እነሱም ሌሊቱን እዛው ለማሳለፍ ይመርጣሉ። ትንሽ አረፍ እንዳሉም ጠላት አቅራቢያቸው እንዳለ ፓሪስ ይሰማታል። ወዲያው ከዛ አካባቢ መሸሽ አለብን ብላ ለመላው ቤተሰቡ ትነግራቸዋለች። በዚህን ሰዓትም ሶስቱም እየሮጡ ወደ ጫካ ይገባሉ። ሄናዋም እናቷንና ፓሪስን ወደ አንድ ግንድ ውስጥ የሚገኝ ዋሻ ውስጥ አስገብታቸው ወደ ጦርነቱ ቦታ ትሄዳለች። ባባቦስ ከፈን ወደ ጦርነቱ ቦታ ይገባሉ። ጦርነቱ ላይ እየተፋለሙ ሳለም ሳያስቡት ቡትስ መጥቶ ይቀላቀላቸዋል። ለሶስት ሆነውም እነዚህን ጠንቋይ አዳኞች ሰዎች መግደል ይጀምራሉ። በዚህን ሰዓትም ፓሪስ አብራት የነበረችው ማግራ መጥፋቷን ትመለከታለች። ፓሪስም በጣም ደንግጣ ማግራ መጥፋቷን ስታይ ጩኸቷን ለቀቀችው። ይህም ሰዓት ሄናዋና ባባቦስ ወደ ፓሪስ ሩጦ ምንድነው የተፈጠረው በማለት ይጠይቋታል። ፓሪስም እየተርበተበተች ማግራ መጥፋቷን ነገረቻቸው። እነሱም ደንግጠው ማግራ ጋር ፍለጋ ወደዛና ወደዚህ ይሯሯጡ ጀመረ። ሄናዋም በዚህ ሰዓት እናቴ እማዬ እያለች ጫካ ውስጥ በጣም መሯሯጥ ጀመረች። በጫካ ውስጥ እየፈለጓት የነበረችው ማግራም ቀጥ ብላ ወደ ወራሪዎቹ አለቃ የሆነው ኬማክቲጃን ጉዞዋን ቀጠለች። ወደሱ እየተቀረበች ስትመጣም ኬማክቲጃን ጎራዴውን መዞ አንገቷን ሊቆርጠው ወደ እሷ ይጠጋ ጀመረ። በዚህን ሰዓትም ኬማክቲጃን ማግራን ሊገላት ጎራዴውን መዞ እየተጠጋት ሳለ ማግራ ሳይታሰብ የሆነ ቀለበት ጣቷ ላይ ታረግና እሱን በጣም ታንቀሳቅሰው ጀመረ። የዚህ ቀለበት ድምፅም ኬማክቲጃንም እዛው ቀጥ ብሎ እንዲቆም አደረገው። ይህንን ድምጽ በተደጋጋሚ ሲሰማው እዛው ተንበርክኮ የንግስቷን እጅ መሳም ይጀምራል። በዚህን ሰዓትም በጣም ደንግጠው መላ ወታደሮቹ እንደሱ እግራቸውን ተንበርክከው ለንግስቷ እጃቸውን ሰጡ። ይህን ቀለበት የሚያደርጉት የንጉስ ዘሮች ብቻ ናቸው። የንጉስ ዘሮች ልጆችና የነሱ ቤተሰቦች ብቻ ነበሩ። ይህን ቀለበት ያደረገችው ማግራም የንጉሱ አንድ ቤተሰብ ነበረች። የንግስት ኬን እህት መሆኗን ፊልሙ ያሳየናል። በዚህን ሰዓትም በጣም የደነገጠው ኬማክቲጃን ተንበርክኮ የንግስቷን እጅ መሳም ይጀምራል። ወደ ጫካው ስንመለስ ጀግናውና ብርቱ ባባቦስ ብዙ ወታደሮችን እየጨረሰ ያሳየናል። የኬማክቲጃንን ግማሽ ያህል ወታደር በእጁ እየጨረሰ አንድ ባንድ እያጋደመ ሳለ ቡትስ ከኋላው ይመጣና እንዲህ ሲል ይነግረዋል። ማግራን ኬማክቲጃን ሲገላት በአይኔ በብረቱ አይቻለሁ፣ ምንም ማድረግ አንችልም፣ ማግራ ሞታለች በማለት ይነግረዋል። በዚህ የተደናገጠው ባባ ምንም ሊያምነው አልፈለገም። እንዴት አየክ አንተ የታየክ እንደገደሏት እርግጠኛ ነህ ወይ በማለት ሲጠይቀው ቡትስም ከእጁ ትንሽዬ ቦርሳ ይወጣና ለባባ ይሰጠዋል። ይሄ የሰጠው ቦርሳ ማለት የማግራ ትንሽዬዋ ቦርሳ ነች። ቡትስም ይሄን ያምንና በጣም ማልቀስ ይጀምራል። ሁሉም እየተቃቀፉ በደንብ ማልቀስ ጀመሩ። ባባም ይሄን ማመን አቅቶት በጣም እያለቀሰ አሁን ጉዟችንን መቀጠል አለብን፣ ምንም ማድረግ አንችልም ብሎ ለቡትስና ለከፈን ይነግራቸዋል። ይሄን የሰማው ቡትስም ጫካውን በደንብ ነው የማውቀው እኔ ልምራችሁ በማለት እሱ ከፊት ለፊት እየመራቸው መላ ቤተሰቡ ከኋላ እየተከተሉት ጫካ ውስጥ ጉዟቸውን ጀመሩ። መላው የኬማክቲጃን ወታደር የሰገደላት ማግራም ኬማክቲጃን አጠገቧ መጥቶ እንዲህ ብሎ ይጠይቃት ጀመረ። እስከ ዛሬ እንዴት በህይወት እንደቆየሽ በጣም ገርሞኛል። እንደ ሞትሽ ነበረ ማውቀው፣ ሞተሻል ብሎ መላ ቤተሰቡ እኮ አምኗል። እንዴት ነው እስከ ዛሬ በህይወት የቆየሽው ብሎ ጠየቃት። ማግራም ጥያቄውን እንዲህ ስትል መለሰችለት። ያሳለፍኩትን መላ አንድ በአንድ እንድነግርህ ከፈለግ የቤተሰቦቼን ደህንነት አረጋግጥልኝ አለችው። ቤተሰቦቼን በሰላም በህይወት እስከዚህ ድረስ አምጣልኝ በማለት ትጠይቀው ጀመረ። ኬማክቲጃንም ጥያቄዋን ተቀብሎ ወታደሮቹን ጠርቶ የማግራም ቤተሰቦች ከነ ህይወታቸው ወደሱ ይዘውለት እንዲመጡ አዘዛቸው። መላ ጫካውን አውቀዋለሁ እኔን ተከተሉኝ ብሎ ከፊት ለፊት እየመራቸው የነበረው ቡትስም መላ ቤተሰቡን አንድ ዋሻ ውስጥ ካስገባ በኋላ በዛ ዋሻ ውስጥ የሚገኝ ሊፍት ውስጥ ሳያስቡት ዘግቶባቸው ይሄዳል። በዚህ ስራ የተናደደበት ባባቦስም ያስጠነቅቀው ጀመረ። ከዚህ ከወጣው እገልሃለሁ፣ እኔን አያርገኝ እደፋሃለሁ ሲል ይነግረዋል። ቡትስም ምንም ሳያምነው ጥሎት ይሄዳል። በዚህ ስራው በጣም የተናደደው ከፍንም ሙሉ ነገርን ሄናዋ ላይ ጥሎ አንቺ ነሽ ይህን ሰው አምነን ቤተሰባችን ውስጥ እንድንቀላቅለው ያደረግሽው በማለት እሷን ይወቅሳታል። ሄናዋም የጥፋተኝነት ስሜት ስለተሰማት በጣም ማልቀስ ጀመረች። የእሷን ለቅሶ የሰማችው ፓሪስም አቅፋ ታጽናናት ጀመረ። ድንገት ሳያስቡት የነበሩበት ሊፍት ገመድ ወደታች መንሸራተት ይጀምራል። መላ ቤተሰቡም ደንግጦ መጮህ ጀመረ። ህዝቧን ለሞት ትታ የጠፋችው የማግራ እህት የሆነችው ንግስቷ ኬንም ድንገት ሳታስበው በከተር በሚባል ሰው እጅ ውስጥ ገብታ የሱ ባሪያ ሆና በሱ ፋብሪካ ውስጥ እየሰራች ትገኛለች። ንጉሱ ከተርም የጥጥ ፋብሪካ ስለነበረው ንግስቷ ኬን እንደ ማንኛውም ተራ ባሪያ የሱ ፋብሪካ ውስጥ እየሰራች ትገኛለች። ከኋላዋ ብዙ ሰራተኞች አብረዋት እየሰሩ ነው። አብረዋት ከሚሰሩ ሰራተኞች መሀልም አንዷ ወደ እሷ ትጠጋና እንዲህ ብላ ትነግራት ጀመረ። አርፈሽ እሱ የሚልሽን ነገር ካልሰራሽ ንጉሳችን ይገልሻል፣ ከምልሽ በላይ በጣም መጥፎ ሰው ነው፣ አገዳደልሽን ያሳምርልሻል ስትል ትነግራታለች። በአባባሏ የተናደደችው ንግስት ኬንም እንዴት እንዲህ ብለሽ ትናገሪኛለሽ? የእኔን ማንነት ብታውቂ እኮ እንደዚህ አታወሪኝም ነበር ስትል ስታስጠነቅቃት ድንገት ሳታስበው ከኋላዋ አንዷ የንጉስ ከተር guard ትሰማትና ኬንን አፈር ድሜ ታበላታለች። አንቺ ማን ስለሆንሽ ነው ንጉሳችንን እንደዚህ የምትንቂ በማለት ቅጥቅጥ አርጋ አፈር ድሜ ታበላታለች። ንግስት ኬንም በጣም ስለተቀጠቀጠች እዛው በወደቀችበት ራሷን ትስታለች። ፊልሙም ወዲያው ከብዙ ዓመታት በፊት ወደ ኋላ ይወስደናል። የኬንዛዋ ግዛት ንጉስ የሆነው የኬንና የማግራ አባት ንጉሱ አልጋ ላይ ታሞ ተኝቶ ለሞትና በሕይወት መሃል እየታገለ ፊልሙ ያሳየናል። ንግስቷ ኬንም እግሩ ስር ቁጭ ብላ አይዞ አባዬ አትስጋ፣ ግዛትህን ቀጥ አድርጌ ነው የምቆጣጠረው፣ እንዳንተ ሆኜ ነው ግዛትህን ማስተዳድርልህ ስትል ትነግረዋለች። ንጉሱም የኬንን ወሬ ወደ ጎን በማለት ጋርዶቹን ልጁን ማግራን እንዲጠሩለት ይነግራቸዋል። ማግራም ተጠርታ ትመጣለች። ንጉሱም ማግራን ወደ ራሱ ያስጠጋትና በጆሮ እንዲህ ሲል ይነግራታል። አንቺ ነሽ ግዛት የምታስተዳድሪው፣ እንደኔ ሆነሽ እንድታስተዳድሪልኝ የምፈልገው አንቺን ነው በማለት ይነግራታል። ይህንን ሁሉ ያለፈ ታሪክ ማግራ ለኬማክቲጃን እየተረከችለት ነው። እንዲህ ብላም ትወቅሰው ጀመረ። አንተ ነህ ከእህቴ አሸንፋ እንድታስተዳድር ያደረግከው፣ አንተ ባታግዛት ኖሮ እኔ ነበርኩ ንግስት የምሆነው ብላ ትወቅሰው ጀመረ። ኬማክቲጃንም እንዲህ ብሎ መለሰላት። አንቺ እኮ በዛ ሰዓት በጣም ትንሽዬ ልጅ ነበርሽ። እንዴት ነው የካንዛዋን ግዛት ማስተዳደር የምትችይው? እህትሽ እኮ በዛ ሰዓት ትልቅ ነበረች። ከአንቺ በቁመትም በእድሜም በአስተሳሰብም በጣም ትበልጥሽ ነበረ። ግዛቱን በጣም አሳምራ ትመራዋለች ብለን ነበር እኛ በዛ ሰዓት ያገዝናት ብሎ መለሰላት። በስተመጨረሻም ኬማክቲጃን እንዲህ ብሎ ማግራን ይጠይቃታል። እኔ ግን እስካሁን አልገባ ያለኝ በህይወት መቆየትሽ ነው። እንደ ሞትሽ ነበረ እኮ እህትሽ ለመላው ሰው የተናገረችው ብሎ ይነግራታል። ማግራም በዚህ አየህ እህቴ በጣም ውሸታም ነች፣ ለምን ሞታለች ብላ እንዳስወራች ባይገባኝም ፊት ለፊትህ ያው እገኛለሁ በማለት መለሰችለት። ቡትስን አምነውት ሲገቡ ቡትስ ከድቷቸው የሄዱት የማግራ ቤተሰቦችም እታችኛው ክፍል ሊፍቱ ሳያስቡት ይዟቸው ይሄዳል። እታችኛው ክፍል በጣም ጨለማ ስለነበረ አባታቸው ባባቦስ ዝም ብላችሁ ተከተሉኝ ድምጽ እንዳታሰሙ ብሎ ሁሉንም ፊት ለፊት እየመራቸው ሳለ ድንገት ሳያስቡት የማይታይ አካል መጥቶ ጥቃት ያደርስባቸዋል። ሁሉንም እዛው ተራ በተራ እያጋደመ faint ያስጭራቸዋል። ከጥቂት ሰዓታት በኋላም ሁሉም ይነቃሉ። ሲነቁ ምንም የደረሰባቸው ጉዳት የለም። ሁሉም ራሳቸውን ስተው እንደወደቁ ሲገነዘቡ ባባቦስ እንዲህ ብሎ ለመላ ቤተሰቡ ይነግራቸው ጀመረ። ምንድነው ወድቀን ራሳችንን እንድንስት ያደረጉት? ከኛ የሚፈልጉት ነገር ቢኖር ኖሮ ያኔውኑ መጨረስ ይችሉ ነበር። ሊገሉን እንኳን ቢፈልጉ ኖሮ ያኔውኑ ማድረግ ይችሉ ነበር። ለምንድነው በህይወት እንድንቆይ የፈለጉት? እነዚህ ሰዎች ከኛ የሚፈልጉት ሌላ ነገር አለ ማለት ነው ብሎ ለመላ ቤተሰቡ ይነግራቸው ጀመረ። ተቀጥቅጣ አፈር ድሜ የበላችዋ ንግስቷ ኬን ራሷን ከሳተችበት ትነሳለች። አጠገቧም ኮራ የምትባለዋ ሰራተኛ እየተንከባከበቻት ትገኛለች። ንግስቷ ኬንም ለኮራ እንዲህ ስትል ትነግራት ጀመረ። እኔ ንግስት ነኝ፣ የኬንዛዋ ግዛት ሳስተዳድር የነበርኩኝ ንግስት ነኝ በማለት ለኮራ ነገረቻት። ኮራም ይህን ስትሰማ ጊዜ ሳታጠፋ ለንጉሷ ከተር ሄዳ የሰማችውን አንድ በአንድ ነገረችው። ወዲያውም ንጉሱ ጋርዶቹን ጠርቶ ኬንን እንዲያመጣ ታዘዘ። ጋርዶቹም ኬንን እየጎተቱ አምጥተው ንጉሱ ከተር ፊት ለፊት አንድ ወንበር ላይ ያስተኛታል። ወዲያውም ንጉሱ ከተር ከተቀመጠበት ተነስቶ ወደ ኬን ይጠጋል። የኬን የደረት ኪሷ ውስጥ አንድ ክታብ ያወጣል። ክታቡም የንጉስ ዘሮች የሚይዙት ብቻ ሲሆን ጥሩ እድል ያመጣልኛል ብሎ ያስባል። መውጫ አጥተው በዋሻ ውስጥ የተቀመጡት የባባቦስ ቤተሰቦችን በዋሻ ውስጥ አንድ ድምጽ ይሰማሉ። ድምጹን ወደ ሰማበት አቅጣጫ ሲሄድም አንድ ሴት ይይዛል። ሴቷንም አንገቷን አንቋት ሊገላት ሲል እባክህ አትግደለኝ የቡትስ እናት ነኝ ዲሊያ እባላለሁ ስትል ትነግረዋለች። እሱም ይሄን ሲሰማ ይለቃታል። እሷም እኔ እዚህ ድረስ የመጣሁት ላስመልጣችሁ ነው። እንግዲህ ቡትስ ማለት በጣም መጥፎ ልጅ ነው። ከልጅነቱ ጀምሮ አቅራቢያው ያሉ ሰዎች እንዳለ የማየት አቅም አለው ብሎ ስለሚያስቡ በጣም ሲጨቁኑትና ሊገሉት ሙከራ እያደረጉ እንደነበርና እስከ ዛሬ ግን ሊገሉት እንዳልቻሉ ነገረቻቸው። እንግዲህ ቡትስም ካደገ በኋላ ልጅ እያለ ሲያሰቃዩት የነበሩትን ሰዎች እንዳለ አንድ በአንድ እየጨረሳቸው እንዳለ ነግራቸው፣ እኔ ግን ከዚህ እንዳስመልጣችሁ የምትፈልጉ ከሆነ አንድ ነገር ቃል እንድትገቡልኝ ፈልጋለሁ በማለት ነገረቻቸው። እሷም እንዲህ ስትል ቀጠለች። ቡትስን ያገኛችሁበት ቦታ እንደምትገሉ ቃል ግቡልኝ ስትል ነገረቻቸው። ይህንን የሰማችው ሄኗም እኔ እገለዋለሁ ቃል እገባልሻለሁ በማለት ለዲሊያ ነገረቻት። ይህንን የሰማችው የቡትስ እናትን መውጫ መንገዱን አሳየቻቸው። ወደ አንድ ሊፍት ቦታም ወስዳቸው ሁሉም ገብተው ወደ ላይ እንዲሄዱ ነገረቻቸው። በሚያሳዝን ሁኔታ ግን ሊፍቱ የሚሰራው አንድ ሰው ታች ሆኖ ወደ ላይ ከገፋላቸው ብቻ ነው። ይህንን የሰማው ባባቦስን መላ ቤተሰቡን ወደ ሊፍት ውስጥ ያስገባና ለራሱ ሊገፋላቸው ውጪ ይቀራል። በዚህን ሰዓትም ሊፍቱን እየገፋላቸው መላ ቤተሰብ ወደ ላይ እየወጡ ሳለ በዋሻ ውስጥ ሌሎች ጠላቶች ይመጡና እሱን ማጥቃት ይጀምራሉ። እሱም እንደምንም መላውን ጠላት ከገደለ በኋላ ሊፍቱን ወደ ታች ይልኩልኛል ብሎ ይጠብቃቸው ጀመረ። እነሱም ወደ ላይ ከወጡ በኋላ ወደ ታች ሊፍቱን ሊልኩለት ይሞክራሉ። ሊፍቱ ግን በሚያሳዝን ሁኔታ ገመዱን በጥሶ እዛው ብትንትኑን ይጠፋል። ባባቦስ ግን በጣም በሚያስደስት ሁኔታ ድንጋዮቹ ላይ ተንጠልጥሎ ወደ ላይ ሊወጣ ይሞክራል። ማግራም ቤተሰቦችህን ከነ ህይወታቸው ፈልጌ አመጣልሻለሁ ብሎ ቃል የገባላት ኬማክቲጃንም በጫካ ውስጥ ቡትስን ያገኘውና ቡትስን ይዞ ወደ እሷ ይመጣል። ቡትስን ስትመለከት በጣም የተደሰተችው ማግራም አንዴ ብቻችንን ተወን ማውራት እንፈልጋለን ብላ ኬማክቲጃንን ካስወጣችው በኋላ ቡትስን መላው ቤተሰቡ የታለ ስትል ትጠይቀዋለች። ቡትስን በዚህ ሰዓት ይዋሻታል። ከተጠፋፋን በጣም ቆይተናል ብሎ ይነግራታል። በዚህ ግራ የተጋባችው ማግራም እያየችው ሳለ ሻዶ ፋይተሮች መልእክት ይዘው ወደ ኬማክቲጃን ይመጣሉ።
ማግራም ወደ ኬማክቲጃን ጋር በመሄድ እንዲህ ብላ ጠየቀችው።
Shadow Fighter ኦቹ ምንድን ያሉ ካለችው ኬማክ ቲጃንም እንዲህ ሲል ነገራት። እንግዲህ እህትሽን ይዘዋታል። እሷን ለማስመለስ በጣም ብዙ ገንዘብ እየጠየቁን ነው። ካላመናችሁም ብሎ የእጇን ቀለበት ልኮልናል አላት። ማግራም ይህን ስትሰማ በጣም ደነገጠች። ቡትስም ይህን ድንጋጤዋን አይቶ ወደ እሷ ተጠግቶ እንዲህ ይላት ጀመረ። እንግዲህ እኔ አይኔ ያያል፣ Shadow Fighter ኦቹ ወዴት እንደሚሄዱ ማየት እችላለሁ። የጦረኞቹ መሪ አድርጊኝና እህትሽ ወዴት እንዳለች አንድ ላይ ሄደን እንፈልጋት አላት። ማግራም ይሄን ስትሰማ በጣም ደነገጠች። ደንግጣም እያብሰለሰለችበት ሳለ C ክፍል 2 ይጠናቀቃል። ተመልካቾቻችን C ክፍል 2 ያያችሁትን ይመስል ነበር። ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁን ቤተሰብ ሁኑን እያልን በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልን።